ማግኘት በራሱ እግዚአብሔር ይመስገን። ለልጅ የከፈልኩት መስዋዕት ነው። እንዴ ኧረ ቀስ ቀስ! እንዴ ጠርሙሱ እኮ ተመላሽ ነው የኔ አባት።
እንዴ ተው እንጂ እንደፈለገ ይጠጣ።
ፉ
ሌላ መጨመር ይችላል።
እሰይ ለሶስተኛ ጊዜ በቃ አንተና ለስላሳ ከተገናኛችሁ በቃ መላቀቅ የለም።
አባቢ እውነቱን ነው። ጣፋጭ ነገር ማብዛት ጥሩ አይደለም። እሺ አባዬ።
እሺ እማዬ።
ውይ እማዬ ስትለኝ ልቤ እንዴት ስንጥቅ እንደሚል የኔ ጌታ።
እንግዲህ ሰነጣጠቅ እንጂ ከዚህ በኋላ እማዬ ብሎ ሊጠራሽ ተወስኗል አይደል እንዴ ሀሴትዬ?
እኔም እኮ እማዬ ስልሽ ደስ ይለኛል።
ውይ የኔ ጌታ፣ እኔም እኮ የኔ ልጅ ስለሆንክ በጣም እድለኛ ነኝ የኔ ቆንጆ።
አባዬ እጄን ታጥቤ ልምጣ።
እሺ፣ ግን እንደ ቅድሙ እንዳትቆይ እሺ። ነው ልምጣልህ?
ችግር የለውም ራሴ እሄዳለሁ።
እሺ ተመስገን። በቃ እኮ እያየሁት እኮ አደገ።
ከዚህ በኋላ ለልጅህ እናትም አባትም መሆን አይጠበቅብም። ፍቃደኛ ከሆንክ እናትነቱን ላግዝህ ዝግጁ ነኝ።
ቆየሁ እኮ የኔ ውድ፣ ለልጄ እናት ለእኔ ሚስቴ እንድትሆኝ ካጨሁሽ እኮ ቆየሁ። ይልቅ ሰርጋችን አንድ ወር እንደቀረው ግን አውቀሻል?
እንዴ ታዲያ ምን ችግር አለው? ዝግጅቱ እንደሆነ አልቋል።
ያ ቀን ደርሶ በአደባባይ ሚስቴ መሆንሽን እስካውጅ በጣም ነው የጓጓሁት።
እኔም በህይወቴ ከምናፍቃቸውና በጉጉት ከምጠብቃቸው ቀኖች አንዱ ቀን የሰርጌ ቀን ነው።
ሰራተኛውን አገኘሽ የኔ ውድ?
ምን ሳልነግርህ ደላላው ደውሎልኝ ነበረ እኮ። በጣም ጥሩ ልጅና ልጅ የምትወድ ልጅ እንደሆነች ነግሮኛል።
ዋናው ነገር እኮ ልጅ ትወዳለች ወይ የሚለው ነገር መሰለኝ።
አታስብ፣ ለደላላው ነግሬው ልጅ እንደምትወድ ነግሮኛል።
በጣም አሪፍ። ስለዚህ ሀሴት ልጄ ጥሩ ሞግዚት አገኘ ማለት ነው። ቆይ ግን ቆየ እኮ በቃ ሄጄ ልየው።
Okay፣ እንደውም እንውጣ በቃ።
በቃ እሺ፣ እሺ።
እኔ የኔ ቆንጆ ጥዬሽ ጠፋ አይደለ? መኝታ ክፍልሽን ላስተካክልሽ ብዬ እኮ ነው።
አረ ችግር የለውም።
ስምሽን ማን ነበር ያልሽኝ? ሰናይት?
አዎ ሰናይት።
እንግዲህ ደላላው ስለኔ በትንሹም ቢሆን ነግሮሻል። ከአንድ ወር በኋላ አገባለሁ። ባሌም አንድ የ9 ዓመት ልጅ ወንድ ልጅ አለው። ያው እሱም ከኛ ጋር ነው የሚኖረው።
ነግሮኛል። ምንም ችግር የለውም። እንደውም እኔም ልጅ ስለነበረኝ በጣም ነው የምወደው።
ተይ እንጂ ልጅ አለሽ እንዴ?
ስለነበረኝ ነው ያልኩት። አሁን በህይወት ይኑር አይኑር የማውቀው ጉዳይ የለም።
ማለት እሱ ከአባቱ ጋር ነው የሚኖረው?
ምናልባት።
ምናልባት ስትይ በትክክል ያለበትን ቦታ አታውቂም?
አላውቅም። ይሄን ያድጎ ትልቅ ልጅ ሆኖ ይሆናል። 9 ዓመት በጣም ሩቅ ነው።
እንዴት ነበር መጀመሪያ የተለያያችሁት? በጣም የሚያሳዝን ነገር ነው። ቤቢዬ ደህና ነህ? ተወቃት፣ ሰናይት ትባላለች።
በለጠ።
እንዴ ምን ሆናል ፍቅሬ? ፊት እኮ ትክክል አይደለም።
ፀሐይ ነው መሰለኝ። ትንሽ ራሴን ይቅርታ ልታጠፊ።
ምን ሆነህ ነው? ተጫወት። መጣ።
ሀሴት ነው አይደል ስምህ?
እንዴ ስሜን በምን አወቅሽው?
የልጅነት መልክ ምንም አልተቀየረም።
እንዴ ያምሻል እንዴ?
በአንተ ናፍቆት ስታመም ነው የቆየሁት። በዚህ መልኩ ግን አገኘሃለሁ ብዬ አልጠበቅኩም ልጄ።
ልጄ
ሰናይት።
እትዬ ይቅርታ፣ ልጄ ትዝ ብሎኝ ነው።
ምንም ችግር የለም ተረጋጊ።
እንዲህ ልጁን ጥለሽ የት ነው የምትሄጂው?
ስራ ፈተህ ቤት ተዘብዝፈህ አይደለም እንዴ የምትውለው? ቆይ ልጁን ብትይዝ ምንድን ነው ችግሩ?
እኔ ልጁን መያዝ አልከበደኝም። አንቺ ግን እንዲህ ተኳኩለሽ የት ነው የምትሄጂው?
ከጓደኞቼ ጋር ቀጠሮ አለብኝ። ካመሸው እንዳትጠብቀኝ እሺ።
አንቺ ግን ትንሽ ያበዛሽው አልመሰለሽም?
የ7 ወር ህፃን ልጅ አስቀምጠሽ የት ነው እሽኮለሌ የምትዩ?
እሽኮለሌም አልኩ ቦለሌ፣ እኔ እንደሆን እንዳንተ ቤት መቀመጥ አልፈልግም።
ሰናይት፣ አንቺ እኮ ባለ ትዳር ነሽ።
ኦፋ፣ ምን አስር ይሄን የማይረባ ቃል ትደጋግምብኛለህ?
ትዳር ነው ለአንቺ የማይረባ ቃል?
ወተቱን አፍልቼ ጡጦ ውስጥ አድርጌልህ ነበር። አንስተ መስጠት ከብዶህ ነው ልጁን የምታስለቅሰው?
የአንቺ ወተት አይሻለው?
በለጠ፣ ምን አለ እየተጋተክ ሰዓቴን ባትበላው። ለማንኛውም ሄጃለሁ። ካስቸገረ ለነገሩ ብትደውልልኝም ሩቅ ቦታ ስለሚሄድ ምመለስ አይመስለኝም። ቻው ቻው።
ሰናይት፣ ሰናይት።
አቤት።
ቆይ ግን ምን ሆነሻል? ሰሞኑን ምንም ልክ አይደለሽም።
ገና በመጀመሪያ ቀኔ ስሜታዊ ሆኜ የረበሽኩሽ አይደል?
ለእኔ ምንም ችግር የለውም። በእርግጥ ትናንትና ምን እንዳሳለፍሽ አላውቅም። ዛሬ ግን አዲስ ቀን ነው።
ነው ብለሽ ነው?
አታሷሽኝና ገና ደላላው ቤት ሳይሽ ነበረ ጥሩ ህይወት እንደነበርሽ የገመትኩት። በምቾት እንደኖርሽ ታስታውቂያለሽ።
ምናልባት በተቃራኒው ስቃዩ ተመችቶኝ ይሆናል።
ስራ ጨርሰሻል አይደል?
ቤት መወልወል ብቻ ነው የቀረኝ።
በኋላ ትወለውይዋለሽ። እስኪ ንገሪኝ፣ ያወሩት ነገር እኮ ይቀላል ብዬ ነው።
የሚሰማ ታሪክ አለኝ ብለሽ ነው?
ቢሆንም ልስማው፣ ፍቃድሽ ከሆነ ማለቴ ነው።
ይቅርታ ትዝታ፣ ወደ ጉዳይ ሂጂ። የእኔ ሳይበቃኝ የአንቺን ጊዜ በከንቱ መብላት አልፈልግም።
ለእኔ አስበሽ ከሆነ ምንም የሚያስቸኩል ጉዳይ የለኝም። ይልቅ አግብተሽ ነበር እንዴ?
ነበር። አንድ ወንድ ልጅም ነበረን።
ከዚያስ ምን ሆነ?
የተበላሸ ታሪክ ነው። እንኳን ለሰው ለራሴ መልሼ የማልነግረው የማይረባ ታሪክ።
እሺ በቃ እንደፈለግሽ። ባሌ ዛሬ ማታ እራት እዚህ ስለሆነ በደንብ ሰራተሽ ጠብቂን። እሺ።
ሀሴትም ይመጣል?
አዎ። ምን ነው?
አይ ምንም፣ ትእዛዝሽን ተቀብያለሁ።
በቃ ቤቱን ወልዊና አረፍ በይ። ከደበረሽ ደግሞ ፊልም ማየት ትችያለሽ።
አመሰግናለሁ።
እንዴ ምስጋና ለምን ያስፈልጋል? ከዚህ በኋላ እኮ ቤትሽ ነው። ለዚያውም እየተከፈለሽ በየወሩ የምትኖሪበት ቤት። ለማንኛውም ስቀልድ ነው። በቃ አንድ ቦታ ደርሼ ልምጣ።
አስደነገጥከኝ እኮ።
የሚደነግጥ ልብ እንዳለሽ ማወቁ ራሱ አንድ ነገር ነው።
ሀሴትስ?
ፈለግሽው?
ለምን አልፈልገው? ልጅ አይደል እንዴ?
ኧረ በፈጠረሽ ዛሬ እንኳን ለማፈር ሞክሪ።
ምናልባት ይህንን ስነግር ላታምነኝ ትችላለህ።
ምንም ብትነግሪ ስለማላምንሽ አፍሽን አታበላሽ።
ተመልሼ ይቅርታህን ለማግኘት ቤት መጥቼ ነበር።
እኮ ዘለሽ ስትጠግቢ ከ2 ዓመት በኋላ
ቤት እንደለቀቃችሁ አከራዩ ነገሩኝ።
ለ2 ዓመት ግን እኔና ልጄ ትመጫለሽ ብለን እዛው ቤት በተስፋ ስንጠብቅሽ ነበር።
አጥፍቻለሁ።
በቃ ይህን ብቻ ነው የምትዩ? ለ2 ዓመት እኔና ልጄን ጥለሽ ከሄድሽ በኋላ ምን አይነት ህይወት እንዳሳለፍን ግን ታውቂያለሽ?
አውቃለሁ።
ታውቂም። በወቅቱ አንቺ ከነዛ አለሌ ጓደኞችሽ ጋር ዝላይ ላይ ነበርሽ። ፈረንጅ ሳይቀር ጠብሰሽ እንደነበረ ያልሰማው መስሎሽ ነው?
ለጥፋቴ ፈጣሪ የሚገባኝን ያክል ቅጣት ቀጥቶኛል።
እኛ ግን ያለ ጥፋታችን ብዙ ተቀጥተን። በእርግጥ ግን ፈጣሪ አይደለም የቀጣን፣ አንቺ ነሽ በሰጠንሽ ፍቅር ልክ ክደትን የጋትሽ።
ከእናንተ ከተለየው በኋላ ምን አይነት ህይወት እንዳሳለፍኩ አትጠይቀኝ።
ከዚህ በኋላ አንቺ ያለፈ ህይወት ለእኛ ምን ይሰራልናል?
አግብቼ ወደ ውጭ ሀገር ይዤሽ እሄዳለሁ ያለን ፈረንጅ ተጫውቶብኝ ሜዳ ላይ ሲጥለኝ፣ ጓደኞቼም ያለኝን ገንዘብ አጫርሰውኝ ዓይንሽን ላፈር ሲሉኝ የጠበቀኝ የሴተኛ አዳሪ ህይወት ነው።
አልገባኝም። እንዳዝንልሽ ነው አሁን ይሄን ግራዋ ግራዋ የሚል ታሪክ የምትነግሪኝ?
ለነገሩ ብታዝንብኝ እንጂ እንደማታዝንልኝ ያውቃለሁ።
አሁን ሹልክ ብለሽ እዚህ ቤት እንደገባሽ ሹልክ ብለሽ ውጪ።
ረሳኸው እንዴ? ለልጃችን ሞግዚት ልሆን እኮ ነው የመጣሁት።
ልጄ እንዳንቺ አይነት አረመኔ ሞግዚት አያስፈልገውም። ሲጀመር ደግሞ ጠልቶሻል።
ልጅ አይደል? ምናልባት ትዝታንም ለመጀመሪያ ጊዜ ሲያያት ፈርቷት ይሆናል።
ትዝታን ከመጀመሪያው ልክ እንደ እናቱ ነው ያየው። ነፍስ አውቆ ግን እናቴ ሲለኝ ሞታለች ነው ያልኩት።
ምን ችግር አለው ታዲያ? አሁን እንዳልሞትኩ ነግረዋለሁ።
እድሉን ስታገኝ አይደለ?
እንዴት ብዬ እንደማገኘው አሳይሃለሁ።
እኔና ትዝታ ስላልተጋባን ነው። ቤቴ እኮ ነው ያለሽው። ከፈለኩ ጎትቼ አስወጣሻለሁ።
ቤቴ ለማለት አንድ ወር ይቀርሃል። እኔ እስከማውቀው ድረስ የትዝታ ብቸኛ ሰራተኛ ነኝ።
በማያዋጣሽ መንገድ እየተጓዝሽ ነው።
ይልቅ ስማኝ፣ ከአንድ ወር በኋላ የሰመረ ትዳር እንዲኖር ከፈለግ ከዚህ በኋላ እኔ የምልህን ብቻ ትሰማኛለህ።
ስራ ምን ልታመጪ? ለትዝታ ልትነግሪያት? ንገሪያት። ይገባሻል የምለው አንቺ እኮ ለእኔ ተቀብረሻል። እንዲያውም በጸባይ እምቢ ካልሽ ራሴ እነግራታለሁ።
ስለዚህ የማልፈልገው ጦርነት ውስጥ በግድ እየከተትከኝ ነው ማለት ነው። እንግዲያውስ አዲሷን ሰናይት ተዋውቃት።
አመሰግናለሁ ሰናይት።
ምናልባት አንቺ ልክ ሳትሆኝ አትቀሪም። ሳወራው ይቀለኝ ይሆናል።
ማታ ሳትተኝ ነው ያደርሽው አይደለ?
እንቅልፍ እምቢ ስላለኝ ውጭ ወጥቼ ተቀምጬ ነበር። ይቅርታ አረበሽኩሽ አይደል?
እኔን ምን ትረብሽኛለሽ? ግን ላንቺ ጥሩ አይደለም። ቀን ለሰራዊት ሌሊት ደግሞ ለአራዊት ይባል የለ? በሌሊት ከቤት መውጣት ጥሩ አይደለም ትል ነበር አያቴ፣ ነፍሷን ይማረውና።
ልጄን አየሁት እኮ።
የት ነው ያየሽው? መንገድ ላይ ነው?
አዎ፣ ትላንት ልከሽኝ ገበያ ስወጣ ከዛ አረመኔ አባቱ ጋር መንገድ ላይ አየሁት።
አረመኔ? እስኪ ስለ ባልሽና ስለ ልጅሽ ንገሪኝ። ምናልባት እኮ እኔና በሌ ልንረዳሽ እንችላለን።
በሌ?
አዎ። ምን ነው?
ምንም። በጣም ክፉና ራስ ወዳድ ሰው ነው።
በሌ ነው?
ባሌን ነው እንጂ።
እኔ ራሴ ምን ነካኝ? ይቅርታ ቀጥሽ።
በጣም ያሰቃየኝና ይደበድበኝ ነበር። ነፍሰ ጡር ሆኜ እንኳን እየሰከረ የመጣ ይደበድበኝ ነበር።
የምርሽ ነው?
ያገኘውን ገንዘብ ካገኘው ሴት ጋር ጠጥቶና ተዳርቶ ነበር የሚጨርሰው። ልጄን ከወለድኩኝ በኋላ ጭራሽ ይሄ ባህሪው አድጎ እኔን አራስ ቤት አስቀምጦ ሌላ ሴት ይዞ ይመጣ ነበር።
እውነትም ይሄ አረመኔ መባል ሲያንሰው ነው።
ልጄ 1 ዓመት ሲሞላው እኔ ዞር ባልኩበት ድንገት ይዞብኝ ተሰወረ።
ማለት ምንም ነገር ሳይልሽ?
ድሮም ልጁ ከተወለደ በኋላ ከኔ ይበልጥ ለሱ ይሳሳ ነበር። ግን ጨክኖ ይዞብኝ ይሄዳል ብዬ አስቤ አላውቅም ነበር።
በጣም ነው የሚገርመው። እሺ፣ እና ከዛ በኋላ ልትፈልጊው አልሞከርሽም?
ሞክሬ ነበር፣ ግን የውሃ ሽታ ሆኖብኝ ቀረ። የ9 ዓመት ልጄን አሁን ግን 10 ዓመቱ ይሆናል። ደግሞ እንዴት እንዳማረበት ብታይ።
እሺ ቆይ ትናንትና መንገድ ላይ ስታገኙ ምን አለሽ?
ከአንድ ወር በኋላ ሊያገባ እንደሆነና ይህንን ሚስጥር ሚስቱ ማወቅ እንደሌለባት አስጠንቅቆኝ በገንዘብ ሊደልለኝ ሞከረ።
ሚስቱ ጥሩ ሰው አገኘው ብላ ይሆናል። ሰይጣን ለማግባት እየተዘጋጀች መሆኑን ማን በነገራት? ይሄ አረመኔ አንለቀውም። ቢያንስ ልጅሽ መመለስ አለበት።
እኔ የምፈልገው ልጄን ማግኘት ብቻ ነው። ካየሁት ጊዜ ጀምሮ ከሀሳቤ ሊወጣ አልቻለም። ልጄ በእንጀራ እናት እንዲያድግ አልፈልግም። አንቺን የመሰለ ሰው ያገናኘኝ ለበጎ ነው። እባክሽ ትዝታ እርጂኝ፣ እባክሽን እርጂኝ።
አይዞሽ፣ አግዝሻለሁ። እኔም በለጠም የተቻለንን እናደርጋለን። ምንም አትጨናነቂ፣ አይዞሽ፣ ምንም አታስቢ።
ሰናይት፣ ምን አይነት እብደት ነው?
ከአንተ ጋር እየተጨቃጨቁ መኖር በጣም ሰልችቶኛል።
እንዴ እናቱኝ ማለት ጭቅጭቅ ነው።
እናት መሆን ከማትችል ሴት ጋር ምን ትሰራለህ?
አንድ ቀን ልጄን ብለሽ መምጣትሽ አይቀርም። ያለሽ ጊዜ ያሁን ብትመለሽ ይሻልሽ። እናቱኝ ማለት ነው ማድረግ?
በቀን መጠጣት ሲገርመኝ ጭራሽ ብረታ ብረት ተሳልቅናታ። ምን ሆናል ግን? ስሜት ምንም ልክ አይደለም እኮ።
የማወራሽ ነገር አለኝ።
አይገርምም? እኔም ስለ ሰናይት የማወራ ትልቅ ጉዳይ ነበረኝ።
ስለ ሰናይት?
አዎ፣ ያው እኔ ከሰራተኛ ጋር ያለኝን attachment ታውቃለህ። እናቴ በየሰው ቤት ተንከራታ ነው ለዚህ ክብር ያበቃችኝ። አፈሩን ገለባ ያድርግላትና።
ምንድን ነው ስለ ሰናይት የምትነግሪኝ?
ታሪኳን ስትነግረኝ በጣም ነበር ያዘንኩት። በለጠ፣ ይችን ልጅ ማገዝ ይኖርብናል። እባክህ ለነፍስ ይሆነናል።
ቆይ ምን ብላሽ ነው?
እንብላ። መቼም ተካፍሎ መብላት ባህላችን ነው።
ስለ እኔ ለትዝታ ምን ብለሽ ነው ያወራሽላት? ምንድን ነው የነገርሻት?
ስምህን እስካሁን አልነገርኳትም። በዚህ ባህሪ ከቀጠልክ ግን እንደምነግራት ወቅ።
እንዴት እንዲህ ያለውን የፈጠራ ታሪክ ትነግሪያታለሽ? ለእኔ ስትይ ለልጅሽ ግን ትንሽ እንኳን አታዝኚም?
ለልጃችን በል።
ረሳሽውን? አንቺ እኮ ለልጄ ሞተሻል።
ግን አልሞትኩም። እውነታው ይሄ ነው።
ምንድን ነው ከኛ የምትፈልጊው?
ጥያቄ ለእኔ ከሆነ ልጄን ብቻ ነው የምፈልገው።
ምን? የትኛው ልጅሽን? በዛ ኮልታፋ አንደበቱ እማ ሲልሽ ወንድ ተከትለሽ ለሄድሽው ልጅ?
እና እናት አትሳሳትም ያለው ማን ነው?
በዚህ ልክ ግን መቼም መቼም አረመኔ ልትሆን አትችልም።
ስለ እኔና ስለ አንተ ነግራታለሁ ብለሃን ነበር። ለምን አልነገርካትም? ፈራህ አይደል? ከአንድ ወር በኋላ የምታገባትን ሚስትህን ላለማጣት ብለህ ስጋት ውስጥ ገባህ።
ይሄኛው ደግሞ ሌላ የማላውቀው ማንነትሽ መሆኑ ነው።
አውቃለሁ። ያኔ ባቻ ግፊትም ሆነ ባለማወቅ አጥፍቼ ሊሆን ይችላል። አሁን ግን ተጸጽቼ መምጣቴ ምንድን ነው ስህተቱ?
እንዴትም ተጸጽተሻል ባክሽ። የሰው ትዳር እየበጠበጡ ጸጸት አናውቅም።
ስለዚህ ወይ ትዳርህን ወይ ልጅህን ትመርጣለህ ማለት ነው። እኔ ብሆን ትዳሬን ነበር የምመርጠው፣ ምክንያቱም ልጅን መልሼ ማግኘት የምችለው ነገር ስለሆነ።
ትዝታ ያንቺን የፈጠራ ታሪክ የምታምን ይመስልሻል?
ማን የፈጠራ ታሪክ ያደረገው?
ምን አታፍሪም እኮ አንቺ። ልጄን ይዘህ ተሰውራ ልትይ ይሆናል እኮ።
እና አልተሰወርክም? እኔ ላይ በደል አልፈጸምክም? ሀሴትን አራስ ሆኜ እኔ ለሌላ ሴት ይዘህ አልመጣህም?
አንቺማ ጤነኛ አይደለሽ።
መስዬ ሳይሆን ሆኜ ስለተጫወትኩ ነው እጯ ሚስትህ ያመነች። አንተ የፈለግከውን ነገር ብትነግራት እመነኝ አታምንህ።
አንቺም እመኝኝ እሺ። ልጄን በዚህ መንገድ አገኛለሁ ካልሽ በጣም ተሳስተሻል።
ይልቅ ማንነትህን ከመናገሬ በፊት ልጄን አስረክበኝና ትዳራችሁን በሰላም መስርቱ። ልጅህስ ካለችህ እኛ ሌላ ልጅ መውለድ እንችላለን ብዬ ለእናቱ ሰጠዋት በላት፣ ወይስ ለእሷ ሞታለች ብለሃታል?
ልጄ ከእንዳንቺ አይነት ክፉ ሴት በመወለዱ በጣም ነው የማዝነው። ፈጣሪ ይመስገን ግን እኔ ጋር በማደጉ ሲበዛ ሲበዛ ክፉ ሴት ነሽ።
በኋላ ስትመጣ ልጄን ይዘህ ይሆናል። በጣም ናፍቆኛል።
በልይ ግን ምን ሆነሃል? በጣም መፍዘዝ አብዝተሃል እኮ።
ከ15 ቀን በኋላ ሊሞሸር አይደል? ምናልባት ሀሳቡ ይሆናል።
ምን የሚያሳስብ ነገር አለ? ይሄን ያህል ወደ ትዳር እንጂ እኮ ወደ ሲኦል አይገባም።
አይ ትዙዬ፣ ወንዶች እኮ ትዳርን ከሲኦል በላይ ነው የሚፈሩት። ግን በለጠም ማለት አይደለም።
የኔ ውድ፣ ከዛ በፊት ግን አንድ የምነግርሽ ነገር አለ። ሀሴትዬ፣ መኝታ ቤት ገብተህ ተጫወት እሺ?
እሺ፣ ስልኩን ሊያዘው?
አዎ አባት፣ ይዘው ግባ።
አባት ትልቅ ሚስጥር ሊያወራ ነው መሰለኝ። ይቅርታ፣ ድሮ አባቴ እንዲያደርግ ስለነበረ ነው።
ልጄ ካሁኑ የወደደሽ አይመስለኝም።
እኔ ከወደድኩት አይበቃም? እያደር ደግሞ እንደ እናቱ ያየኝ ይሆናል።
እንደ ትዝታ ማለትሽ ነው?
እንደ ወላጅ እናቱ። ምን ነው ሞታለች እንዴ?
አዎ ሰንዬ፣ ገና የአንድ ዓመት ልጅ እያለ ነበር እናቱ የሞተችው።
ለነገሩ የእናት ባህሪ ስለሌላት በመሞቷ ምንም አላጎደለችበትም።
ታዲያ ለምን እኔን እየተመለከትክ ታወራለህ?
አይገርምም? እኔም ይሄን ጥያቄ ልጠይቀው ነበረ።
ገና ያኔ እዚህ ቤት ሳይሽ ለምን የደነገጥኩ ይመስልሻል?
ብቻ መልክሽ እሷን ይመስላል እንዳትለኝ።
ካልሹ ምን አስደገመ?
አይገርምም? ሰናይትም እኮ ልጄ ሀሴትን ይመስላል እያለች ነበረ።
ድሮስ አጋጣሚዎች አቃጣሪዎች አይደሉም?
እና ምንድን ነው ነግርሻለሁ ያልከኝ ሚስጥር?
ሶስተኛውን ሌላ ጊዜ እንጠጣለን።
አንቺም ይሄን ሚስጥር ብትሰሚ ደስ ይለኛል።
በለጠ፣ ቆይ ምን ሆናል?
ይልቅ ትዝታ ሳልነግርሽ ትላንት የድሮ አከራዬን አግኝቻቸው ነገ እዚህ ቤት ይመጣሉ።
ምን ሊያደርጉ?
ባሌ እንደዛ በነፍስ ሲቀልድብኝ አንድ ያዩኝ ምስክር እሳቸው ብቻ ናቸው። ምናልባት ፍርድ ቤት እሳቸው ይመሰክሩልኝ ይሆናል።
እማዬ።
ወይ።
አንቺን ጠራሁሽ፣ እሷን እማዬ። እንኪ እማዬ፣ ስልክሽ እየጠራ።
ይቅርታ፣ ይህን ስልክ ማናገር አለብኝ።
እማዬ፣ አሁንም ከመኝታ ቤት ገብቼ ልጫወት?
እሺ፣ ትንሽ ቆይቼ እመጣለሁ። እሺ፣ ተጫወት ግባ።
እሺ።
እጯ ሚስት እንዴት አልጠረጠረችም? ልጄ እንደሆነ እኔን ነው የሚመስለው።
ስለ ድሮ አከራያችን ያወራሽ እውነት ነው?
ያው ከድሮ ጀምሮ የመጠጥ ፍቅራቸውን ታውቆ የለ፣ የአንድ ዓመት ኮታዎትን እዘጋሎታለሁ ስላቸው ከአንዳንድ ነው በሐሰት ለመመስከር የተስማሙት።
ቆይ ይህን ሁሉ ሴራ መጎንጎን ለምን አስፈለገ?
ይልቅ ሰርግ ሊደገስ 15 ቀን ብቻ ነው የቀረው። ልጄን ስጠኝና ትዳርህን አድን። ያንን የፈጠራ ታሪክ ስነግራት ምን እንዳለች ብትሰማ። ይሄኔ እኮ ሚስቱ ሴጣን እንደምታገባ አታውቅም አለች። አላወቅሽ አለ ሆዴን ከያኔው።
የኔ ፍቅር፣ አየህ ዛሬ ቢያንስ ጥሩ ባል መስላል። የምን በቀን መንዘባዘብ ነው? አሁንም እዛው ቁዘማ ላይ ነው ያለው። ቆይ ግን ምን ሆነህ ነው?
እያታለለችሽ ነው ትዝታ። እቺ እርጉም እያሞኘችሽ ነው ያለችው።
እስኪ ተረጋጋ መጀመሪያ። ስለማን ነው የምታወራው?
ስለ ሰናይት ነው የምልሽ። ስለ ልጄ እናት ነው የማወራሽ።
ምን? አፕሪል ካለፈ እኮ አንድ ወር ሆኖታል። እየቀለድክ ከሆነ ቀልድ ምንም ደስ አይልም።
ልነግርሽ ካሰብኩ ቆይቻለሁ። ልነግርሽ ሳስብ ግን የሆነ ነገር ሸርባ ትጠብቀኛለች። ታምኚኛለሽ? አይኔ ፍቅር።
ምን አለ ግራ ማጋባቱን ትተህ የተፈጠረው ነገር ብትነግረኝ።
ነገርኩሽ እኮ ሞታለች ብዬ ያልኩሽ የልጄ እናት አንቺ ቤት ሰራተኛ ሆና የመጣችው ሰናይት ነች።
ቆይ እንዴት ይሄ ሊሆን ይችላል? እሷ የነገረችኝ እኮ።
እሷ የነገረችሽ የፈጠራ ታሪክ ነው። ከኔ ይልቅ እሷን እንደምታምኛት ስላወቀች ነው የድሮ አከራያችንን በገንዘብ ገዝታ ለምስክርነት ይዛችሁ የመጣችሁ።
ወይኔ ፈጣሪ! አሁንስ እኔ ራሱ ማበዴ ነው።
ስለዚህ አላመንሽኝም ማለት ነው። የእሷን የፈጠራ ወሬ ሰምተሽ ካመንሽ የፈለግሽውን ውሳኔ መወሰን ትችያለሽ። አሁን ሰዓት ስለደረሰ ልጄን ከትምህርት ቤት ላምጣ።
ከትምህርት ቤት እኮ ስልክህን እምቢ ሲላቸው ለእኔ ደውለውልኝ ነበረ።
ስብሰባ ላይ ስለነበርኩኝ ስልኬ silent ነበር። እና
ሀሴትን እኮ ከትምህርት ቤት ወደ እኔ ቤት ወስጄው በፍጥነት እፈልግሻለሁ ብለህ ስትደውልልኝ
እና ለዛች እርኩስ አንድ ልጄን ጥለሽላት ነው የመጣሽው?
አዎ።
ወይኔ በለጠ፣ ልጅን ይዛ ሄዳለች በኛ። ወይኔ
ወይኔ አምላኬ! አሁንስ ማንና ምን ማመን እንዳለብኝ ነው ግራ የገባኝ። የለችም እንዴ?
ሁለቱም የሉ። ልጄን ይዛ ተሰውራለች። ወይኔ በለጠ። እሺ አሁን ምን ብዬ ወዴት ነው የምሄደው? እሺ
ተረጋጋ በለጠ፣ የትም አትሄድም።
መጀመሪያውን እኮ ልጇ እንደምትፈልግ ተናግራለች እኮ። በቃ ይኸው አጋጣሚውን ተጠቀመች፣ ልጄን ይዛ ጠፋ።
እሺ እባክህን ተረጋጋ፣ እባክህን ተረጋጋ። እስኪ ና አረፍ በል እባክህን።
እሺ አሁን ወዴት ነው የምሄደው?
እሺ ተረጋጋ መጀመሪያ።
ምንድን ነው የምረጋጋው? ወዴት ነው የምሄደው? እሺ አሁን የት ብዬ ነው ልጄን የምፈልገው?
እባክህን ተረጋጋ። እሺ ና ቁጭ እንበል።
አዳምጠኛ። እሺ ልንገርህ፣ አሁን የምንሄደው ማለት ነው አያት ጋር ነው።
አልፈልግም።
ከአያት ጋር አዳምጠኛ። እሺ የት ነው መሄድ የምትፈልገው?
እምብዬ፣ እኔ አባቴን ብቻ ነው የምፈልገው።
እኔም እኮ እናትህ ነኝ።
እናቴ ትዝታ ናት።
አምጬ የወለድኩ ግን እኔ ነኝ። ይኸውልህ አሁን አያት ጋር እንሄድና ማለት ነው ከአንተ ጋር አዲስ ህይወት እንጀምር።
እምብዬ፣ እኔ ከአንቺ ጋር መሄድ አልፈልግም።
እሺ አባት ጋር ነው መሄድ የምትፈልገው?
አዎ።
እሺ በቃ ወስድሃለሁ። መጀመሪያ ግን ይሄን ጁስ መጠጣት አለብህ። ይቅር በለኝ ፈጣሪ፣ ምንም አማራጭ ስላልነበረኝ ነው።
እባክህን ተረጋጋ። ሁሉም ፖሊስ ጣቢያ ስላስመዘገብን ያገኙታል።
3 ቀን ሆነው እኮ። ለ3 ደቂቃ ከዓይኔ ማልነጥለው ልጄ እኮ። እንዴት ነው ተረጋጋ የምትይኝ?
እባክህን ስላላመንኩ ይቅር በለኝ።
አንቺም ተታለሽ። እኔ ግራ ግብት ያለኝ ነገር ድሮ ያልፈጠረባትን እናትነት ከየት አመጣችሁ ነው የሚባለው።
ለእሷ ወገንሽ አትበለኝና እናትነት በአፍ የሚነገር ሳይሆን ልብ ውስጥ የሚቀመጥ ነው። አንድ ቀን ፈንድቶ መውጣቱ አይቀርም።
ሲጀምር እሷ እንደዚህ አይነት ልብ ሲኖራት አይደል?
ቆይ ግን ዘመዶች ምናምን የላትም እንዴ?
አንድ ደካማ እናት ክፍለ ሀገር እንዳለች ነግራኛል።
ታዲያ ለፖሊሶች ይህንን መረጃ ነግራቸዋል?
ምንም የቀረኝ ነገር የለም። ሁሉንም ነገር ነግሬያቸዋለሁ።
እንግዲያውስ ያገኙታል።
አንቺ ደግሞ ሞኝ መሰለችሽ እንዴ? እንዴት ነው እናቷ ጋር የምትወስደው?
እጇ ላይ ምንም አይነት ገንዘብ የለም እኮ። ታዲያ የት ልትወስደው ትችላለች?
አላውቅም ትዝታ፣ የማላውቀት ግን አዲሷ ሰናይት ምንም ነገር ከማድረግ ወደኋላ አትልም።
ለማንኛውም እኛም በየፊናችን ኃላፊነታችን መወጣት አለብን። በማህበራዊ ሚዲያና በየመንገዱ የልጁን ፎቶ መለጠፍ አለብን።
ወይ
አባዬ።
ሀሴት ልጄ ደህና ነህ? የት አገኘሽው?
የአንተ ስልክ መስመር ሲያዝባቸው ከፖሊስ ጣቢያ ደውለውልኝ ነው።
እሺ ሰናይት?
ሰናይት እዛው ጣቢያ ናት። መርማሪው እንደነገረኝ ወደ ክፍለ ሀገር ይዛው ልትሰወር አውቶቡስ ተራ አካባቢ እንደደረሰች አልሄድም ብሎ ሲያስቸግራት ጁስ እንዳጠጣችው።
ጁስ ስትይ?
ውስጡ የእንቅልፍ drug ነበረው። ያው መኪና ላይ እንዳያስቸግራት እንደሰጠችው ግልጽ ነው።
እና ታዲያ እቺ እናት ነች?
እጇ ላይ እንዳለ ትንፋሹ ሲቆራረጥባት እዛው አካባቢ ወዳለ ሆስፒታል ወስዳው ነበረ።
እና አሁን ደህና ነው?
አታስብ፣ አሁን በሙሉ ጤንነት ላይ ነው። እናቱ ፈጥና ወደ ሐኪም ቤት ባትወስደው ግን ህይወቱ አደጋ ላይ ወድቆ ነበረ።
መቼም እንዳመሰግናት አትጠብቂም አይደል?
አሁንም ከስሜታዊነት ውጣና አስበህ መልስልኝ። ሚስትህን መክሰስ ትፈልጋለህ?
ምን አይነት ጥያቄ? ሌላው ይቅርና ልጄ ልትገልብኝ እንደነበረ ረሳሽው?
ፖሊስ ጣቢያ እንደደረሰች ልጄን ገድየዋለሁ ገድየዋለሁ እያለች ትጮህ ነበረ።
ለያዥና ለገናዥ አስቸግራ የፖሊስ ጣቢያው ሲሚንቶ ላይ ስትንከባለል ነበር።
ካለፈ በኋላ መጸጸቱ ምን ዋጋ አለው?
በእርግጥ ምንም ትርፍ የለውም፣ ግን በመጨረሻ በመጸጸቷ አንድ ነገር ነው አይደል? ይቅር በላት። ምንም ብታጠፋ ቢያንስ እናት መሆኗን አውቀህ ያለፈውን ቂምህን አንሳላት። እባክህ ክስህን አንሳላት።
ተመልሳስ እንደማትበጠብጠኝ ምን ማረጋገጫ አለኝ?
መቼም አሁንም ተፈጥሮ የሰጣት እናትነት መብቷን አትነፍጋትም አይደለም? ስለዚህ አንድ እድል ስጣት።
የምን እድል?
ያለፈ ማንነቷን ረስታ ጥሩ እናት የምትሆንበትን እድል ነዋ።
አልገባኝም። ልጅህን አሳልፈ ስጣት እያልሽ ነው?
አይ ሀሴት ሁለት እናት ይኑረው እያልኩ ነው።
እና በድጋሚ እዚህ ቤት በሰራተኛ ልታመጫት ነው?
አይ በውጭው እንርዳት። ከፖሊስ ጣቢያ ወጥታ ወዴት ትሄዳለች? ደላሎችም የሚሆኑ ህፃን ልጅ መስረቋን ብቻ ስለሰሙ ድጋሚ ሰው ቤት የሚያስቀጥሯት አይመስለኝም። እና የልጅህ እናት ድጋሚ ሴተኛ አዳሪ እንድትሆን ትፈልጋለህ?
አልፈልግም።